የተከበራችሁ አድማጭ ተመልካቾቻችን፣ ከዚህ ቀጥለን ለዛሬ ይዘንላችሁ የምንቀርበው ዝግጅት ሰኔ 15 የሰማዕታት ቀንን የሚዳስስ ይሆናል። የወያኔ ኢህአዴግ መሪዎች ከ17 ዓመታት መራራ ትግል በኋላ የደርግ ስርዓትን በህዝባዊ ትግል ከተገረሰሰ ወዲህ በረሃ እያሉ የሚገቡትን የነበሩ ቃል ተተገበረ ወይ? ህዝባችን ሰብአዊ ዲሞክራሲያዊ መብቱን ተጠብቆለት ሊያገኘው የሚገባው የትግሉንና የመስዋዕትነቱን ፍሬ አግኝቶ በሰላም እየኖረ ነው ወይ? ከስደት፣ ከረሃብ፣ ከእስርና ከሰቆቃ ወጥቶ የሀገሩን ሀብት በእኩልነት እየተጠቀመና እየሰራ ነው ወይ? በአጠቃላይ የሰማዕታት አደራ በስልጣን ላይ ያለው ስርዓት አትግበሮታል ወይም የሚሉ ነጥቦች አንስተን ለማየት እንሞክራለን። አስቀድመን ግን ከወያኔ ኢህአዴግ በፊት የነበሩ ስርዓቶች ምን ይመስሉ እንደነበሩ እናያለን። መልካም ቆይታ። የሀገራችን ህዝቦች የዲሞክራሲና የልማት ጥያቄ የህልውናችን መሰረታዊ ጥያቄ ነው በማለት ከድሮ ጀምረው መንግስትን ሲቃወሙ የሚታዩት በህዝባቸውና በሀገራቸው ካላቸው የማያዳላና ቀናኢ ሐሳብ የመነጨ በጎ አመለካከትና ከጤናማ አስተሳሰብ የሚጠበቅ ሲሆን፣ በሀገራችን ልማት ካለ ዲሞክራሲ፣ ዲሞክራሲም ካለ ልማት አንዱ ያለ ሌላኛው መኖር ሊረጋገጡ የማይችሉት የአንድ ሳንቲም ሁለት ገጾች እንዲሁም ሁሉ ጊዜ ተሳስረውና ተዛምደው የአንድ ግንድ አካል ናቸው በማለት ትግላቸውን ከጫፍ እስከ ጫፍ በማቀጣጠልና የመሬት ባለቤትነትን መብትን ለማረጋገጥ እንዲሁም ሌሎች የአፈናና የጭቆና ችግሮች ለመፍታት ደፋ ቀና እያሉ መስዋዕትነትን ይከፍሉ እንደነበር የሚታወቅ ሐቅ ነው። የሀገራችን ተማሪዎች መድረክና አመቺ ሁኔታን ሲያገኙ መንግስትን የሚተቹ ልማታዊና ሐቅነት ያላቸው ጽሑፎችን በማዘጋጀት ጭቁን የሀገራችን ሕዝብ የኃይለ ሥላሴን ጸረ ዴሞክራሲ ድርጊቶችን እንዲያውቃቸው በማለት በየአደባባዩ ሲበትኑት እንደነበሩ የሚታወቅ ሲሆን፣ እነዚህ ከተራማጅ ወጣት ተማሪዎች ሲወጡ የነበሩትን ሀገራዊ ፍቅር ያነገቡና ያዘሉ ሐሳቦች በኢትዮጵያ ሀገራችን ለመጀመሪያ ጊዜ ብቅ ብቅ ማለት የጀመሩት የተማሪዎች ንቅናቄ ከተቀሰቀሰበት ከ1951 ዓመተ ምህረት በኋላ ወደ ላቀና ከፍተኛ ደረጃ የተሸጋገረው ከ10 ዓመት በኋላ በ1961 ዓመተ ምህረት እንደሆነ ብዙዎች የሚስማሙበት ነው። ይህ ወቅት ደግሞ አብዛኛዎቹ የሀገራችን ሕዝቦች ከተማሪው ንቅናቄ ጎን ተሰልፈው መሰረታዊ የፖለቲካ ጥያቄ አንግበው በየአደባባዮችን በመውጣት የኃይለ ሥላሴን መንግስት ለመቃወም የወጡበት ሁኔታ የተፈጠረበት ጊዜም ነበር። ቀደም ባሉት ጊዜያት በጥቅሉ በሀገራችን ሕዝቦች ይነሳ የነበረውን መሰረታዊና አንገብጋቢ የፖለቲካና የልማት ጥያቄ ለመመለስና አገዛዙ የባላባታዊ ስርዓት የሆነውን አደረጃጀት ጭሰኞችን ክፉኛ ሲጨቁን ስለነበረ፣ ድህነትና ረሃብ ሲደጋገም የመሬት ይዞታንና የዲሞክራሲ ጥያቄዎችን ለመመለስና የሀገራችን የኢኮኖሚ እድገት የሚፈለገውን ያህል ሊንቀሳቀስ ባለመቻሉ፣ የዚህ ዋነኛ መፍትሄ ደግሞ የዘውዳዊው ስርዓት መገርሰስና በምትኩም በሀገሪቷ በህዝቡ የተመረጠና እንዲሁም አንድ ዲሞክራሲያዊና ልማታዊ ስርዓት እንዲመሰረት የሚያመለክት ነበር። በመሆኑም በወቅቱ በሀገራችን እጅግ ትኩረት ካገኙት መፈክሮች የአብዛኛው ህዝብ ትኩረትና ድጋፍ ያገኘውን ተወዳጅ የነበረውና በሀገሪቷ በተደጋጋሚ በመላው ህዝቦች የተስተጋባው መፈክር መሬት ላራሹ የሚል ጥያቄ እንደነበረ የሀገራችን ህዝቦች የሚያስታውሱት ነው። የዚህ ምክንያት ደግሞ አብዛኛው የሀገራችን አርሶ አደር የሆነው በገጠር የሚኖር ህዝባችን ምንም የሚቀመስና የሚላስ እህል ሳይኖረው፣ በሌላ በኩል ደግሞ የኃይለ ሥላሴ ሹማምንቶችና ተከታዮቻቸው የሆኑት ግን መሬቱን በእጃቸው በማስገባት ጥሩ ኑሮን ሲኖሩ፣ ድሃውን ህብረተሰብ ደግሞ በአንጻሩ በተወለደበትና እትብቱን በተቀበረበት ሀገሩ ውስጥ አንገቱን ደፍቶ የእነሱን መሬት እያረሰ ጥሮ ግሮ ያመረተውን ምርት እንዳለ ለመሳፍንቶች እንዲያስረክብ የተፈረደበት ስለነበረ፣ በዚህም የተነሳ የመሬትን ላራሹ ጥያቄ በማንሳት በዘውዳዊው የኃይለ ሥላሴ መንግስት ጣቱን መቀሰሩን ማፋጠን ጀመረ። በዚህም አኳያ የህዝቡን ምሬት ከጊዜ ወደ ጊዜ እየባሰና እየተጠናከረ በመሄድ ላይ ያለ የ1966 ዓመተ ምህረት ህዝባዊ አመጽ ፈንድቶ ለአምባገነኑ የዘውዳዊው ስርዓት መገርሰስና ከስልጣኑን ለማስወገድ ምክንያት የሆነው ህዝቡ ከጎኑ አሰልፎ መምራት የሚችልና ሀገራዊ ፍቅር ያለው፣ የሀገሪቱን ታሪክ የሚያውቅና ሀገሪቱን ወደ አዲሱ የተሃድሶ ለውጥ የሚያስገባ የተደራጀ ፖለቲካዊ ኃይል ባለመኖሩ የተነሳ ክፍተቱን ተጠቅሞ የስልጣን ወንበሩን የተቆጣጠረው ጸረ ህዝብ የሆነው ወታደራዊ ኃይል በመሆኑ የኢትዮጵያ ህዝቦች የዲሞክራሲና የልማት ጥያቄ ወደ ሌላኛው አላስፈላጊ ምዕራፍ የተሸጋገረበት ጊዜ ነበር። ደርግ የስልጣን ወንበሩን ከተቆጣጠረበት መስከረም 2 1967 ዓመተ ምህረት ጀምሮ ስርዓቱን በመቃወም ሰላማዊ ሰልፍ ማድረግ፣ መሰብሰብና የሐሳብ ልዩነት ፈጥረህ መደራጀት በኢትዮጵያ ገጽታ ፈጽሞ የተከለከለ መሆኑን በይፋና በሚዲያ መንግስታዊ አዋጁን አወጀ። እነዚህ በኢትዮጵያ ምድር ላይ የጥፋት አዋጆች መውጣት ቀጣዩን የኢትዮጵያ ዕጣ ፈንታ ለመተንበይና ለመዘርዘር የሚያስቸግሩ ከመሆናቸው በተጨማሪ አንድ መንግስት ህጋዊና ሰላማዊ የሆነው ህዝቦች የሚዳኙበት የወንጀለኛና የሀገሪቱን የፍትሐ ብሔር ህግ እያለ አዋጅን በማውጣት ዜጎች ለመቅጣትና ሰፊውን ህዝብ ለማሰቃየት ብሎም ለማጥፋት እንደሚሆን ወደ ሌላ ሳንሄድና ጠንቋይን መቀለብ ሳያስፈልገን በወቅቱ የነበረው ዘግናኝ የሀገራችን ዜጎች የማጥፋት ሁኔታ ማስታወስ ይቻላል። ቁጥራቸው ለመቁጠር እንኳ በሚዘገንን ሁኔታ የሀገራችን ወጣት ምሁራን ከአብዮቱ መፈንዳት ማግስት የወጣውን አዋጅ ተከትሎ በሀገሪቱን እየደረሰባቸው የነበረውን ዘግናኝ ግፍ ሲታወስ፣ ለመሆኑ ይህ ጸረ ሕዝብ ስርዓት በእውነቱ ኢትዮጵያዊ ነው ወይ ያስብልሃል። በዚህም የተነሳ ደርግ እንደ ደርግ የኢትዮጵያ ሕዝብ ከትግሉን እጁን እንዲሰበስብና ሕዝባዊ ትግሉን እንዲኮላሽ በማለት አሳን ለማጥፋት ባህርን ማድረቅ በሚል የጸረ ሕዝቦችና ወደ ኋላ ጎታች የሆነውን ፈሊጥ በመከተል በተለያየ ሀገራችን ቦታዎች ዘርን የማጥፋት እንቅስቃሴ ማድረግ ጀመረ። በ20ኛው ክፍለ ዘመን ማብቂያ ሐውዜን ዘርን የማጥፋት ወንጀል የተፈጸመባት ከተማ ሆነች። ሐውዜን ከግንቦት 1971 ጀምሮ እስከ ሰኔ 1980 ለስምንት ጊዜ በደርግ መንግስት አውሮፕላኖች ተደብድባለች። ይህ ምናልባት 93 ጊዜ ከተደበደበችው የጭላ፣ 33 ጊዜ ከተደበደበችው ሳምሬ፣ ጨርጨር፣ ሸራሮ፣ ዓዴት፣ ተንቤን አብይ ዓዲ ወደ 1500 ያህል ህዝብ የተጨፈጨፈባት ሀገረ ሰላም፣ ጭላ፣ ሐሙሲት፣ መርሳ፣ ወርጌሳ፣ አምደ ወርቅ ለ24 ጊዜ የተደበደበች በለሳና ሌሎች የተደበደቡትን ከተሞችን ጋር ሲነጻጸር ጥቂት ሊባል ይችላል። ሰኔ 15 1980 ዓመተ ምህረት ሐውዜን ላይ የወረደው መዓት ግን በዓለም በአሰቃቂነታቸው ከሚታወሱ ዘግናኝ ጭፍጨፋዎች አንዱ ነው። ዓለም ከ1937ቱ በጀርመን አውሮፕላኖች የቦስኮች መኖሪያንና የገበያ ማዕከልን ከሆነችው የጉረኒካ ከተማ ገበያ ከተፈጸመው የአውሮፕላን ጭፍጨፋና የህዝብ እልቂት በኋላ በሐውዜን ከተማ እስኪደገም ድረስ የዓለም ህዝብ ዳግም ያንን አይነት የጦር ወንጀለኝነት ሆን ተብሎና ታስቦ ዘርን የማጥፋት ወንጀል ይፈጸማል ብሎ አላሰበም ነበር። የናዚ ደቀ መዛሙርት እነ ለገሰ አስፋው ግን በሀገራችን ደገሙት። ታሪክ ራሱን ይደግማል ማለት ይህ ነው። ሮብ የሐውዜን ከተማ የገበያ ቀን ነው። በተለይም የሰኔ ገበያ ደማቅም ነው። የዛሬ 28 ዓመት ሰኔ 15 1980 ዓመተ ምህረት በዕለተ ሮብ በከተማዋ የሆነው ግን ከወትሩ እጅግ የተለየ ነበር። ከከተማዋ ለ7 ሰዓት በሁለት ሄሊኮፕተሮችና በአራት ሚግ አውሮፕላኖች ስትቃጠል ዋለች። ከቀኑ 5 ሰዓት የጀመረው የድብደባ ምልልስ ማታ 12 ሰዓት ተጠናቀቀ። በዚህም መሰረት ለገበያ ግብይት ለማድረግ ከሁሉም የሀገራችን ክፍሎች የመጡትን ንጹሐን ዜጎች ከከተማዋ ለመውጣት በሚፈልጉበት ጊዜ እነኚህ ሄሊኮፕተሮች በየዳር በመሆን የሚሮጠውን ሕዝብ መጨፍጨፉን ተያያዙበት። በዚህም ድብደባም ከ2500 በላይ የከተማዋ ነዋሪና ገበያተኛው አለቀ። ሐውዜን የደም መሬት ሆነች። የፋሽስቶች የዘር ማጥፋት ፖሊሲ በተግባር ተተገበረባት ከተማ። እነዚህ ዘርን የማጥፋት ወንጀል የፈጸሙ ባህርና ውቅያኖስ ተሻግረው የመጡ ባዕዳን አይደሉም፣ ሊሆንም ከቶ አይችሉምና ይችን መላዋን ህብረተሰብ ግብይት የሚያደርግላትን ከተማ በልጆቿና ከአብራኳ በወጡት ዘግናኝ እልቂት ፈረዱባት። የአገሬ ጉዶች ናቸው። አሳን ለመያዝ ባህርን ማድረግ የሚል ፋሽስታዊ ፍልስፍናቸውን ያለምንም ይሉኝታ በአደባባይ ላይ ያወጁ እነ ሻምበል ለገሰ አስፋው የሐውዜን ከተማ ነዋሪና ገበያተኛውም የጨፈጨፉት። የትግራይን ህዝብ በመጨረስ ህወሓትን ለማጥፋት ነበር ዓላማው። የትግራይ ህዝብ የሐውዜን አይነት ዘግናኝ ግፎችን ቢያስተናግድም እንደተመኙት ግን አላለቀም፣ አሸነፋቸው እንጂ። በመቀጠል በሁሉም የአገሪቱን አቅጣጫዎች ያሉት ትውልዶችን የዚህ ፋሽስታዊ ስርዓት የሆነ መጥፎ አሰራር በማየትና በመመልከት በአገሪቱ ያለውን የፖለቲካዊ ጥያቄ ለመመለስ ሲሉ ከከተማው ጀምሮ እስከ አርሶ አደሩ ልጆች ሳይቀሩ ያሉበት ፋኖ ወጣቶች በሳይንሳዊ መርህ በመከተል በረሃ ወጥተው ደርግን በጠመንጃ ኃይል ፊት ለፊት ለመፋለም ቆርጠው የተነሱት አያሌ ድርጅቶች በመመስረት ይብዛም ይነስም በረሃ የወጡት አርበኞች ታጋዮች የትግል ጉዞው ረዥም ይሁን እልህ አስጨራሽ መቀመሩ ባያስፈልግም በደርግ ላይ አኩሪ ድሎችን እያመጡና በህዝብ ዘንድም ሰፊ ተቀባይነት እያገኙ በመምጣታቸው ህዝቡ በእነዚህ ታጋዮች ከልቡ በማመን እነዚህ ታጋዮች ከአብራካችን የወጡትና በህዝብ ላይም አስከፊ ሰቆቃዎችን ሲደርስ ያዩት ናቸው፣ ነገ ለኢትዮጵያ ህዝብ መከታ ይሆናሉ በማለት ህዝባዊ ትግሉ ከተጀመረበት ጊዜ ጀምሮ ለአንዲት ቀን እንኳ ቢሆን ሳይቦዝን ከህይወቱ እስከ ንብረቱ በመስጠትና ልጆቹን እየመረቀ በመላክ በዓለም ታይቶና ተሰምቶ በማይታወቀው ሁናቴ ከድርጅቱ ጎን በመሆን ለ17 ዓመታት ያህል ክቡር መስዋዕትነት እየከፈለ ለድል አብቅቶታል። በዚህ የ17 ዓመት ትግል ግን ከ60 ሺህ በላይ የተሰዉ ዜጎች፣ ከ100 ሺህ በላይ ስንኩላን ዜጎች ከድርጅቱ ጎን በመሆን በኢትዮጵያ ውስጥ ዲሞክራሲና ሰብአዊ መብቶችን እንዲያብቡ በማለት በትግሉ አውድማ በመሰለፍ አኩሪ ድሎችና ጀግንነት ፈጽመዋል። ይሁን እንጂ ኢህአዴግ መንግስት ሆኖ ሳይውል ሳያድር የኢትዮጵያ ህዝቦች ብዙ ደክመውና ለፍተው እስከ የህይወት መስዋዕትነት ከፍለው ወደ ድል ያበቁትን ድርጅት ተመልሶ እሱም በተራው የህዝቦች ሰብአዊና ዲሞክራሲያዊ መብቶችን በመርገጥ እኔ ከሞትኩኝ ሰርዳ ይብቀል እንዳለችው አህያ ሀገሪቷን በብቸኝነት በመምራት ህዝቦቿና ሀገሪቷን ወደ ጥፋት እያመራት እንዳለ የታዘቡት ሀገር ወዳድ የሆኑት በውጭም የሆኑ ሀገር ውስጥ ያሉትን ኢትዮጵያውያን ለምን እንደዚህ አይነት የሰማዕታት አደራ ክህደት ይፈጸማል ባሉት አፋቸው በላያቸው ላይ ኢህአዴጋዊ በሆነ መልኩ የጥፋትና የመኮርኮም እርምጃ ሲሰነዘርባቸው ብዙ ዜጎች ለምን የታገልነውን ዓላማ ይቀለበሳል በማለታቸው ብቻ ሲታሰሩና በኤሌክትሪክ ገመድ ሲገረፉ፣ አብዛኛዎቹ ወጣቶች የሚገኙባቸው ዜጎች የፖለቲካና የኢኮኖሚ የመብት ጥያቄ ሲያቀርቡ በስርዓቱ የጸጥታ ኃይሎች ሕይወታቸውን ሲያልፍ ማየት የተለመደ የዕለት ተዕለት ትዝብታችን እንደሆነ ለማንም ኢትዮጵያዊ ግልጽ ነው። በመሆኑም በሀገራችን ኢትዮጵያ በሰፊው የሰብአዊ መብት ረገጣ የሚካሄድባት ሀገር፣ የፕሬስ ነጻነት የታገተባት፣ የሕግ የበላይነት የሌለባት፣ ዜጎች በኢትዮጵያዊነታቸው ሳይሆን በፖለቲካ አስተሳሰባቸው የሚፈረጅባትና ብሎም የሚሸለምባት አገር መሆኗ፣ የፕሬስ ነጻነት የታገተባት፣ የሕግ የበላይነት የሌለባት፣ ዜጎች በኢትዮጵያዊነታቸው ሳይሆን በፖለቲካ አስተሳሰባቸው የሚፈረጅባትና ብሎም የሚሸለምባት ሀገር መሆኗ በእውነታው መለኪያ የሚታይበት ደረጃ ደርሶ ይገኛል። ከዚህ ባለፈም ዜጎች የሀገራቸውን የኢኮኖሚ ተጠቃሚ የሚሆንበት ሁኔታ ባለመፈጠሩ ምክንያት ቁጥራቸው ከልክ የበዛ ወይም በ10,000 የሚቆጠሩ የተማሩ ዜጎች ሀገራቸውን ወደ ኋላ ጥለው ወደ ስደት ሲያመሩ በመንገድ ላይ ማለትም በሰሐራ በረሃ በውሃ ጥምና በምግብ እጥረት የተነሳ ሕይወታቸውን የሚጠፋ፣ ሜዲትራኒያን ባህርና በ Indian Ocean ወዳሰቡበት ለመሻገር ሲሞክሩ የአሳ እራትን የሚሆኑ ዜጎች ቀላል አይደሉም። ለዚህ ደግሞ ቀንደኛው ተጠያቂ የሚሆነው የስርዓቱ የተዛባ ፖሊሲና የፖለቲካ ምህዳር መጥበቡም ነው። ይህ ደግሞ በሀገራችን በዋነኝነት የመልካም አስተዳደር ችግር፣ የዲሞክራሲ አስተዳደሮች ችግር ስፋትና ጥልቀት ምን ያህል መሆናቸውን ለማየት እንሞክር። የተከበራችሁ አድማጭ ተመልካቾቻችን፣ በአጠቃላይ የሀገራችን ሁኔታ ሲታይ ከፍ ባለ መልኩ እንደገለጽነው ሀገሪቱን እያስተዳደረና ሕዝቦቿን ወደ ጥፋት አረንቋ እያስገባ ያለው ዋነኛው ችግር የሚሆነው በዋነኝነት ሊጠቀስ የሚችለው በስልጣን ላይ ያለው የወያኔ ኢህአዴግ ስርዓት በሀገሪቱ መልካም አስተዳደር ማረጋገጥ አለመቻሉ፣ ሙስና፣ የፍትህ እጦት ሶስቱም አደገኛ የስርዓቱ በሽታዎችም ናቸው። እነዚህ በሽታዎች አጠቃላይ የዲሞክራሲ ሁኔታውን ሲቀጭጭ ከቁጥጥር ውጭ የመሆን እድላቸውን ይሰፋና ማስተካከያ እርምጃ ለመውሰድ አዳጋች ይሆናል። እነዚህን ሶስት በሀገራችን ያሉትና ቁስላቸውን በቀላሉ ሊድንና ሊያከትም የማይችል አደገኛ በሽታዎች ለዘመናት ከኛ ጋር የኖሩና አሁንም በከፍተኛ ሁኔታ እየተፈታተኑብን የሚገኙ ስለሆኑ ኢኮኖሚያዊ ከሆኑ መንገዶች በተጨማሪ ሌላ መፍትሄ ማበጀት ካልተቻለ በቀጣይነትም ግዝፈታቸውን እየጨመረ መሄዳቸው የማይቀር መሆኑን መገንዘብ ይኖርብናል። ባጭሩ አማርኛ ግን ችግሮቹን አብረው የነበሩና አሁንም እያናናሩን ያሉ በሽታዎችም ናቸው። ኢህአዴግ ራሱን ሐቀኛ ለማድረግ ወይም ለመምሰል መሰረታዊ የስርዓት በሽታዎች ብሎ የዘረዘራቸው እንኳ ብናይ ሙስና፣ መልካም ያልሆነ አስተዳደር፣ ብልሽነትና የፍትህ መጓደል እስካሁኑ የተገኙት የስርዓቱ ድሎች ናቸው። የተወደዳችሁ አድማጭ ተመልካቾቻችን፣ አሁን በተጨባጭ በኢህአዴግ የሚመራው መንግስት ሀገሪቷን ሊያስተዳድር አለመቻሉን የሚያሳየው አንዱ የሚሆነው ኢትዮጵያ ላይ ያለው የዲሞክራሲ ድባብ ሲታይ ዜጎች የሚሰማቸውን ቅሬታ ለመግለጽ አብዛኛዎቹ መንገዶችን የሳሱበት፣ አማራጭ የመረጃ ምንጮችን በከፍተኛ ፍጥነት እየቀጨጨ ያለበት ጊዜ፣ የማህበራት ነጻነት እየተገፈፈበት ያለባት አገር፣ የመናገርና በአጠቃላይ ሐሳብን የመግለጽ መብቶችን በሚታዩና በማይታዩ ዘዴዎች እየተዳከሙ ያሉበት ሁኔታ ነው ያለው። በአገራችን ኢትዮጵያ መልካም አስተዳደር ህልም የሆነበት፣ ሙስና የእያንዳንዱ መንግስታዊ መዋቅርና ሰዎችን ልሙድ ተግባር የሆነበት፣ ፍትህ ከርትዕ ርቆ የጉልበተኞችና ባለገንዘቦች መጫወቻ የሆነ ባለበት ሁኔታ በአጠቃላይ ዜጎች በሀገራቸው በፍርሃት የተሸበቡበትና እርስ በራሳቸው እንኳ የማይተማመኑበት ሁኔታና ፖለቲካዊ አሰራር ነው ያለው። የፍርሃት ዋናው መንስኤው ደግሞ በአንዲት ሀገር የሚገኘውና የሚያስተዳድረው ጤንነቱ የተዛባ የፖለቲካ ሁኔታና ስርዓት ሲኖርና ሲኖር ብቻ ነው የሚሆነው። ውድ ተመልካቾቻችንና አድማጮቻችን፣ የሰማዕታትን አደራና ዓላማ አስታውሰን እንዲሁም እነዚህ ሰማዕታት የወደቁበትን ቦታ ቆም ብለን ካሰላሰልን ምን እያሉ ናቸው አደራን ያሰነቁን በማለት በሀገሪቱ በሁሉም ሴክተሮች ችግሮችን እያየንና እየተመለከትን አካፋን አካፋ ካላልን በስተቀር ማን እንደኔና ማን አለብኝነት የሚሉትን የጸረ ዲሞክራሲና የጸረ ሰብአዊ መብት ባህሪዎች የምንላቸው ይነግሳሉ ማለት ብቻ ሳይሆን ሲነግሱም በዓይናችን በገዛ ሀገራችን እያየንና እየሰማንን ውሸት ኃይል አግኝቶ እውነትን ይተካል እንደሚባለው በመንግስት በኩል ደግሞ የማን አለብኝነት ትዕቢትና ተቋማዊ አሰራር መጥፋቱና ሌሎች ተደማምረው የአምባገነንነት ዝንባሌዎችም እየታዩም ናቸው። ተመልካቾቻችን፣ ከላይ ከጠቀስነው የማይተናነስ ራሱ በስርዓቱ አንደበት ማለትም በ10ኛው የኢህአዴግ ጉባኤ ችግሮችን ብሎ ያላቸውን የአሰራር ግድፈቶች ብናይ እንኳ ከላይ የገለጽነው ምስል ነው የሚያሳየን። ለምሳሌ በተለያዩ የኢትዮጵያ ክልሎች በተካሄደው የህዝብ ስብሰባ ኢህአዴግ 10ኛው ጉባኤ ሲያካሂድ ዋና ዋና ድክመቶች ተብለው በጉባኤውና በጉባኤተኛውን በሰፊው ተቀባይነት ካገኙት ሐሳቦችና ነቀፌታዎች ስርዓቱን በአሉታው መልኩ ሂስ የሚያደርጉ የህዝብ አቤቱታዎችን ካነሳነው ጉዳይ ተያያዥነት የሆኑትን ብንጠቅስ እንኳ ህዝባዊነት በግለኝነት እየተሸረሸረ ነው፣ ህዝብ የበላይ ወሳኝና ተቆጣጣሪ መሆኑን እየተዘነጋ የግል ጥቅምና ምቾት ለማሳካት መንቀሳቀስ በኢህአዴግ ውስጥ እየተስፋፋ መጥቷል። ለዚህም መገለጫው ክራይ ሰብሳቢነትና ሙስናን እየተስፋፋ ነው። መልካም አስተዳደር እየጠፋ ነው። የፍትህ ስርዓቱ በዋነኝነት እየተዳከመ ነው። ተጠያቂነት እየጠፋ ነው። የማህበራዊ አገልግሎት አቅርቦት ችግር በሁሉም ወረዳዎችና ዞኖች ሳይቀሩ በከፍተኛ ሁኔታ አለ በማለት ህዝቡን ስብሰባ በተደረገበት ወቅትና ቦታ በመገኘት በበረሃ የወደቁትን ፋኖ ልጆቹን ከጉያው የሄድበትን ቀንና ጊዜ እያማረረ ስቅስቅ በማለት ሲያለቅስ የሚታይበት ሁኔታ ነው ያለው። ተመልካቾቻችንና አድማጮቻችን፣ ኢህአዴግ ባጭሩ እያለን ያለው የሙስና፣ የመልካም አስተዳደር የማስፈንና የፍትህ ችግሮች እየተባባሱ ነው። ይህም በመሰረቱ ትክክል ነው። ቢሰራለትማ ምንኛ ባልከፋ ነበር ብለዋል አበው አንድ ጊዜ። ነገር ግን የህዝብን ሮሮና አቤቱታን አዳምጦ መፍትሄ የሚያመጣ የመንግስት አካል እየጠፋ፣ በተቃራኒው የሰማዕታትን አደራ በመዘንጋት የስርዓቱ ከፍተኛ ካድሬዎች የሆኑትን ህዝቡን ሲረግጡና እኔ ያውቅልሃለሁ ባይ እየበዛ፣ ህዝቡ ችግሩ ሲናገር ከተቃዋሚዎች ጋር እየተሳሰሩ ማሳደድ፣ ከተለያዩ መንግስት የሚያደርሳቸውን ሰለባዎች ለመራቅ ቢሞክርና ከነዚህም እንዲላቀቅ በማለት ዝም ሲል ደግሞ በድንፋታ ሳያፍሩ በድፍረት ህዝቡ ከልክ በላይ እንደተመቸው አድርጎ ማሰብና በተለያዩ የሚዲያ አውታሮችን ምስክርነቱን እንዲሰጥ ማባባል፣ እንደ ፓርላማ የመሳሰሉ የዲሞክራሲ ተቋማት ናቸው ተብለው የዲሞክራሲ መርሆችን ገጽታ ናቸው የሚባሉት ተቋማትም ግዴታዎችን በበቂ ሁኔታ አለመወጣታቸው የሥራ አስፈጻሚው ጡንቻ እየሳበጠ ሄዶ ሄዶ አሁንም ላለበት የሀገራችን ሁኔታ አድርሶናል። ስለዚህም የዚህ ሁሉ ድምር ውጤት ነው ዲሞክራሲያዊ ሁኔታን ያጠበበውና ብሎም የተሰዉትን ንጹሐን ታጋዮችና ሲቪል ዜጎችን አደራ መና ሆኖ የቀረው። ለዚህም በሁሉም መለኪያዎች ሊባል የሚችለው አሁን ያለውን የሀገራችን በሽታዎች እንደ የአቅም ማነስ፣ ድርጅታዊ ድክመት፣ ያልዳበረ ህዝባዊ የተሳትፎ ባህል የመሳሰሉት ነገሮችን መነሻ ምክንያት ሊሆኑ ቢችሉም ዋናውና ተጠቃሽ ምክንያት የሚሆነን ግን አጠቃላይ የዲሞክራሲያዊ ሁኔታን እጥረት ነው። የስርዓቱ አመራሮች እንደሚሉት ሳይሆን እንከን የለሽ ዲሞክራሲ የሚባለው ነገር በዓለማችን እንደሌለ ልንነግራቸው ይገባናል። ምክንያቱም እነዚህ ግድፈቶች ሆን ብለው ራሳቸው ለግላቸው እንዲጠቅማቸው በማለት የፈበረኳቸውን እንደሆኑ ለእኛ ለኢትዮጵያውያን ሊያሳስበን ከቶ አይገባም። የስርዓቱ ባህሪ ብናይ የዲሞክራሲ እጦት በስርዓቱ ብቻ ሳይሆን በረሃም በትጥቅ ትግሉ እያለም የተመረጠና ልዩ የመጥፎ አስተዳደር ማዳበሪያ ሆኖ ነው የሚሰራው። የፈለገው ልማት ቢመጣ ዲሞክራሲያዊ ምህዳሩ መጥበብ ካሳየ ሶስቱም በሽታዎች አለን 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 ምን አባታችሁ ታመጣላችሁ እያሉ መፈንጨታቸው አይቀርም። በሽታዎችም እንዳይፈነጭብን ግን በመሰረቱ የሚከላከልልን ዋናኛው እንደ ትናንቱ ታጥቀንና ዘምተን ላልናቸውን በጠላቶቻችን ላይ ማሳየት ያለብን ጉዳይ በመሆኑ መዘንጋት የለብንም። በፖለቲካው ፍልስፍናው ስናይ የሚያሳየን አንድ ነገር አለ። በአንዲት ሀገር የልማት ኢንዱስትሪ መኖር የዲሞክራሲ አካል መሆኑ ሳንዘነጋ፣ ሕገ መንግስቱን የመተርጎም ችግር አለ ሲባል ከዲሞክራሲ አኳያ የተደነገጉትን የሲቪልና ፖለቲካዊ መብቶች ተፈጻሚ አለማድረግ ማለት ነው። በተጨማሪም በየጊዜው መንግስትን ለመቋቋም በሚደረገው ምርጫ የፍትሐዊነትና የህዝባዊ ተቀባይነትን ችግር ሲኖር ነው ሕገ መንግስቱን በአግባቡ እየተተረጎመ አይደለም የሚባለው። በሌላ በኩልም ሲታይ እነዚህ ውድ የኢትዮጵያ ልጆች መስዋዕትነት የከፈሉትን በሀገራችን ሰላማዊና ህጋዊ ያለው የፖለቲካ ተሳትፎ የሰፈነበት የምርጫ ሂደት መኖር አለበት በሚል እንደሆነ የሚያግባባን እንደሆነና ለዚህም ክቡር መስዋዕትነትን ከፍለው ላይመለሱ እስከ ወዲያኛው ሂደዋል። ይሁን እንጂ አምባገነኑ የኢህአዴግ መንግስት ግን በመሬት ላይ ያሳየውን የዚህ ተቃራኒ ነው። እሱም በሀገራችን ሀገራዊና ክልላዊ ምርጫ በመጣ ቁጥር ተቃዋሚ ኃይሎች ወደ መጡበት ገሸሽ ለማድረግ ታስቦ ምርጫው በከፍተኛ ሁኔታ የማጭበርበር ስራ የሚሰሩት ተመልምለው ሲያጭበረብሩ፣ በሌላ በኩል ደግሞ በምርጫ ጊዜ የመገናኛ ብዙሃን አጠቃቀም የነበረው ከፍተኛ አድልዎ ስንገነዘብ ምርጫው እንከን የለሽ ነው ሲባል ያስቃል ብቻ ሳይሆን እነዚህ ሰዎች በተሰዉት ታጋዮች አጥንትና ደም እየነገዱ ናቸው ለማለት ትደፍራለህ። ህዝቦቻችን መብታቸውን ለማስጠበቅ ባልቻሉበት ሁኔታ፣ ህገ መንግስታዊና ዲሞክራሲያዊ ተቋሞቻችን ባልጠነከሩበት ሁኔታ፣ የመልካም አስተዳደር ችግር በሀገሪቱ በከፍተኛ ሁኔታ ባለበት ይህንን የመሰለ የማን አለብኝነት አባዜ ከየት ነው የመጣው? ሙሉ ለሙሉ ዲሞክራሲያዊ ነው ማለትስ ምንኛ ንቀት የተሞላበት በህዝቡ ላይ እንዲፈረድበት ኢህአዴግ እየሰራለት ይገኛል። በአጠቃላይ ሲታይ ብዙ ማንነቶች፣ በርካታ ፖለቲካዊ ፍላጎቶች፣ መልስ እንሻለን የሚሉ የተለያዩ ጥያቄዎች ባሉባት ሀገር አንድ ግንባር ወይም ኢህአዴግ እና አጋሮቹ በፓርላማው ያለውን 100% መቀመጫውን መቆጣጠር የሚያሳየን ነገር አንድም በአጠቃላይ ፖለቲካዊ ስርዓቱ ላይ ችግር መኖሩ፣ የምርጫ ስርዓቱም ችግር እንዳለበት፣ በምርጫ ሂደትና በግብራዊነቱ ላይ ችግር እንደነበረበት ነው የሚያሳየን። 100% የሚባል ውጤት አስቂኝ ግን ደግሞ አደገኛም ነው። ይህ ውጤት ኢህአዴግ አልገባውም እንጂ አርቆ ለሚያስብ ሰው ግን የአደጋ እንጂ የድል ምልክት ተደርጎ መቆጠር አይችልም። ይህ ማለት ደግሞ በኢትዮጵያ መሬት ላይ ያለውን የተለያየ ፖለቲካዊ ፍላጎት የሚያንጸባርቅና ተግዳሮቶችን የሚያልፍ የምክር ቤት ሁኔታ የስጋት እንጂ የኩራት ምንጭ መሆን አይችልም። በአንዲት ሀገር ዲሞክራሲያዊ ምህዳሩ በጠበበ ቁጥር የዜጎች ተስፋ እየተሟጠጠ፣ ስጋታቸውና ፍርሃታቸውም እየጨመረ ከቁጥጥር ውጭ የመሆኑ ዕድል ይሰፋል። ይህ መሰል ሁኔታም ከውስጥም ከውጭም እየተነሱ ያሉትን የተቃውሞ ኃይሎች በፖለቲካዊ ቀመር ስናሰላው እውነታቸው ናቸው ሊያስብለን እንደሚችል መገመት አያስቸግረንም። ፍትህ ማግኘት ተራ ፍርድ የማግኘት ጉዳይ አይደለም። ምክንያቱም ፍትህ የማህበራዊ ተቋም የመጀመሪያው ጸጋው ነውና፣ ሙስናና መልካም ያልሆነ አስተዳደርም ሀገርን ሊበትን የሚችል፣ እየታየ ያለው ኢኮኖሚያዊ እድገት ገደል የሚከት አቅም ያላቸው ስርዓታዊ በሽታዎች ናቸው። የሶስቱም እናት ደግሞ የጠበበ የዲሞክራሲ ምህዳርም ነው። በዚህም አንጻር ከትጥቅ ትግሉ የጀመረው እስከ የድሉ ዜና ሲደርስ እነዚህ ቆራጥ የህዝብ ልጆች የሆኑት ታጋዮች ለዲሞክራሲ፣ ልማት፣ ሰብአዊ መብት፣ ለፍትህ ሲሉ በዋነኝነት የህዝብ ሉዓላዊነት መረጋገጥ አለበት በማለት ክቡር መስዋዕትነትን ከፍለው የምኒልክ ቤተ መንግስትን ያስገቡት ለውጥ ፈላጊዎች ተመልሶ በማን አለብኝነት በማነሳሳት ህዝቡን በጸረ ዲሞክራሲያዊ አሰራር ሲያንከራትተውና ሲያሰቃየው እየኖረና ያለ ስርዓት ስለሆነ፣ ከዚህም አኳያ ህዝብ እንደ ህዝብ ስብዕናውን ለመመለስና እውነተኛውን ዲሞክራሲ ለማረጋገጥ አሁንም እንደ ትናንቱ ሁሉም የኢትዮጵያ ብሔር ብሔረሰቦች በማበርና በመተሳሰር እንዲሁም በመመካከር የሰማዕታትን አደራ ግቡን እንዲደርስ መታገል አለባቸው። ሰላም።
ኣስጥም፣ ኣስጥም፣ ኣቡነ ኣስጥም፣ ኣስጥም። ኣብ ውጽኻ ጽናዕ ኣብቲ መትከል። ኣስጥም፣ ኣስጥም። ኣብ ሎሚ ቀይሱ ናይ መጻኢ ዕድል። ኣስጥም። ብመሪሽ መስመር ከይትስሕቶ። ኣስጥሞ። ኣባዲኻ ተዓዊትካ እቶ። ኣስጥም፣ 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 ኣስጥም። ጅግና ብዓንተቦ ሓጺናዊ ፈጥረ። ቀጽል ኣብ ራኢኻ ኣትካዮ ተዓወት። ጅግና ብዓንተቦ ሓጺናዊ ፈጥረ። ቀጽል ኣብ ራኢኻ ናትካዮ ተዓወት። ስመር ከርማዓዊ ኣስመራ ተሰጎሚ ሓንሕን ከይደኸማ ግዜ ኣለካ ሎሚ። ንቕዱስ ተልእኾኻ ሃገራዊ እምነት መስርዕኻ ኣስጥሞ ንዛዛሚ ዓወት። ኣስም ኣብ ዕላማ ጅግንነት ስራሕ ኣብ ታሪክ ተሰዋእ ክትህሉ ኣብ ጽባሕ። ደብል ኣብቲ መትከል ዓልቦን ብጽንዓት ገጢምካ ሳዕሪ ፈተነ ሕልኽላኻ። ኣስምሩ ዕላማ ሕድሪ ናይ ውፅዓት ቴማ።
ኣስጥም፣ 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 ኣቡነ ኣስጥም፣ ኣስጥም።
ኣብ ውፅኻ ጽንዕ ኣብቲ መትከል።
ኣስጥም፣ ኣስጥም።
ኣብ ለሚ ቀይሱ ናይ መጻኢ ዕድል።
ኣስጥም።
ብመሪሽ መስመር ከይትስሕቶ።
ኣስጥሞ።
ኣባዲኻ ተዓዊትካ እቶ።
ኣስጥም፣ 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 ኣስጥም።
ጅግና ብዓንተቦ ሓጺናዊ ፈጥረ። ኣቶ ቀጽል ኣብ ራኢኻ ኣብ ዘይቀረ ዓወት።
ጅግና ብዓንተቦ ሓጺናዊ ፍጥረት። ቀጽል ኣብ ራኢኻ ናትካዩ ተዓወት።
ዋልታ ናይ ህዝቢ በሊሕ መስተውዓል ሓድነት ሱሩ ናይ ለውጢ ሓይለ ግርማ ናይ ሃገር ስሙር ኣቦ ፍትሒ ኩርዓት ወለዶ ኣባያት ገናሕ ጉዕዞ ዘብዘብታኻ ምዕራፍ ናይ ዝቓለሰ ሃንቀውታ የላፍዩ ዋኒንካ ነሰ።
ኣስጥም፣ ኣስጥም ኣብ ዕላማ፣ ኣስጥም ኣብ ውዕሎ ፈለማ፣ ኣስጥም ሓንቲ እያ ቃልካ፣ ኣስጥም ትጽናዕ ከም ቀደማ፣ ኣስጥም፣ ኣስጥም፣ ኣስጥም። ኣስጥም በልጎበዛ ይከኣል እዩ ኩሉ፣ ቅዱስ ዕላማኻ ህዝቢ እንድዩ ሓይሉ።
ኣስጥም በል ጎበዛ ይከኣል እዩ ኩሉ፣ ቅዱስ ዕላማኻ ህዝቢ እንድዩ ሓይሉ።
ኣስጥሞ። ኣስምሮ።
ሳኾ።
ኣስተውዓል ሓድነት ሱሩ ናይ ለውጢ ሓይሊ ግርማ ናይ ሃገር ስሙር ኣቦ ፍትሒ ኩርዓት ወላዳ ኣባያት ገናሕ ጉዕዞ ዘብዘብታኻ ምዕራፍ ናይ ዝቓለሰ ሃንቀውታ የላፊዩ ዋኒንካ ነሰ።
ኣስም፣ ኣስም ኣብ ዕላማ፣ ኣስም ኣብ ውዕሎ ፈለማ፣ ኣስም ሓንቲ እያ ቃልካ፣ ኣስም ትጽናዕ ከም ቀደማ፣ ኣስም፣ ኣስም፣ ኣስም